ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዤላችሁ መጥቻለሁ። በአላማጣ ዙሪያ የነበረው ኃይል አካባቢውን ለቆ ወጥቷል ሲል የትግራይ ክልል ጊዜያዊ አስተዳደር መግለጫ ሰጥቷል። በከባድ የመሬት መንሸራተት አደጋ 300 ሰዎችና 1182 ቤቶች መቀበራቸው ተገልጿል። ተሽከርካሪዎችን በመስረቅ ወንጀል የተጠረጠሩት ግለሰቦችና ግብረ አበሮቻቸው በቁጥጥር ስር ውለዋል። ስነ ምግባር የጎደላቸው አንዳንድ የጥበቃ ሰራተኞች ከወንጀል ፈጻሚዎች ጋር በመተባበር የግለሰቦችና የተቋማት ንብረቶችን እንዲያዘርፉ እያደረጉ የሚገኙ መሆናቸውን ያስታወቁት ረዳት ኮሚሽነር ሽፈራው አሰሪዎች የተለያዩ ዘዴዎችን ተጠቅመው ለክትትልና ቁጥጥር ስራ ትኩረት ሊሰጡ ይገባልም ብለዋል። እነዚህንና ሌሎች መረጃዎችም ይዘናል። አብራችሁ እንድትቆዩ ስንጋብዝ ይህንን ቻናል like፣ subscribe ማድረጋችሁን እንዳትዘነጉ በማስታወስ ነው። ወደ ቀዳሚው መረጃችን ስንሻገር የትግራይ ጊዜያዊ አስተዳደር ባወጣው መግለጫ መሰረት በአላማጣ አካባቢ የነበረው የተወሰነ የትግራይ ተዋጊ ኃይል አካባቢውን ለቆ ወጥቷል ብሏል። የፕሪቶሪያው የሰላም ስምምነትን በማስመልከት በአዲስ አበባ በወጣው የአተገባበር ኦፕሬሽን ፕላን መሰረት በማድረግ ተዋጊ ኃይሉ አካባቢውን እንዲለቅ መደረጉንም ገልጿል። ለአላማጣ ሕዝብ ደህንነት ተብሎ የተወሰነ ተዋጊ ኃይል ከቦታው ለቆ ቀድሞ ወደ ነበረበት ቦታ መመለሱንም አመላክተዋል። አቶ ጌታቸው ረዳ የፕሪቶሪያው ሰላም ስምምነት ትግበራ አካል ሆኖ የትግራይ ተፈናቃዮች በቀላሉ ወደ ቀያቸው እንዲመለሱ ከፌዴራል መንግስትና ከአማራ አስተዳደር ጋር ያለውን መግባባት ለማክበር ሲል በአላማጣ አቅራቢያ ከሚገኙት አካባቢዎች የትግራይ ኃይሎች እንዲወጡ ተወስኗል ብሏል። ከዚህም በተጨማሪ የትግራይ ተፈናቃዮችን ለመመለስም ተመሳሳይ አይነት እርምጃ ለመውሰድ እየተሰራ መሆኑንም ጠቁመዋል። ወደ ቀጣዩ መረጃ ስንሻገር በኒው ጊኒ 600 ኪሎ ሜትር ርቀት በምትገኝ የኢንጋ ግዛት ውስጥ የተመታው የመሬት መንሸራተት አደጋ በመቶዎቹ የሚቆጠሩ ሰዎችን ሕይወት ሳይቀጥፍ እንደማይቀር ተገልጿል። እንደ ዘገባው ከሆነ የመሬት መንሸራተት አደጋው የደረሰው ባለፈው ሐሙስ ዕለት ቢሆንም ፍለጋው ግን እስካሁን ድረስ ተጠናክሮ ቀጥሏል። በፓፑዋ ኒው ጊኒ ጠረፍ ጠባቂ እንደተገለጸው ከሆነ ከአውስትራሊያ በስተሰሜን በኩል የምትገኘው የፓሲፊክ ደሴት በተፈጠረው በዚህ አደጋ 300 ሰዎችና 1182 ቤቶች ተቀብረው ቀርተዋል። ዲፓርትመንቱ የአውስትራሊያ ከፍተኛ ኮሚሽን በሰውና በንብረት ላይ የደረሰውን አደጋ ለመገምገም ከፓፑዋ ኒው ጊኒ ባለስልጣናት ጋር እየተነጋገረ ነው ብሏል። የነፍስ አድን ሰራተኞች እስካሁን የአራት ሰዎች አስክሬን ያነሱ ሲሆን የሟቾች ቁጥር እንደሚጨምርም እየተጠበቀ ነው። የመሬት መንሸራተት አደጋው መንገዶች በመዘጋት የነፍስ አድን ስራው በሄሊኮፕተር ብቻ እየተከናወነ ይገኛልም ተብሏል። የፓፑዋ ኒው ጊኒ ጠቅላይ ሚኒስትር ጀምስ ማርፔ እንደተናገሩት ከሆነ የመከላከያ ኃይልና የመንገደኞች ዲፓርትመንት ነፍስ ለማትረፍ በጥምረት እየሰሩ ነው ብለዋል። ፕሬዚደንት ኢሳያስ አፈወርቂ ጠቅላይ ኃይሎች በቀጠናችን ሌላ ዙር ጦርነት ለመቀስቀስ እያሴሩ ነው ሲሉ በኤርትራ ነጻነት በዓል ላይ ለሕዝባቸው ባደረጉት ንግግር ጠቆም አድርገዋል። ጠቅላይ ኃይሎች ሌላ ዙር ጦርነት የመቀስቀስ ፍላጎታቸው የአደባባይ ሚስጥር ሆኗል ያሉት ኢሳያስ አፈወርቂ ሁሉም ዝርዝር ሁኔታ ወደፊት በአመቺ ጊዜና ሁኔታ እንደሚገለጽ ተናግረዋል። አሁንም ቢሆን የኤርትራን ሕዝብ ግን የሚያሳስበው ጉዳይ የለም ሲሉም ተናግረዋል። የኤርትራ ጦር ለማናቸውም ጠብ ጫሪነት ዝግጁነት እንደተጠበቀ መሆኑን፣ ኤርትራ ሉዓላዊነቷን ከመጠበቅ ባሻገር ከጎረቤቶቿና በቀጠናው ከሚገኙ ወዳጆቿ ጋር ትብብሯን እንደምታጠናክርም ፕሬዚደንት ኢሳያስ አፈወርቂ ገልጸዋል። ተሽከርካሪዎችን በመስረቅ ወንጀል የተጠረጠሩ ግለሰቦችና ግብረ አበሮቻቸው በቁጥጥር ስር ውለዋል። የስርቆት ወንጀሉ የተፈጸመው መጋቢት 15 ቀን 2016 ዓ.ም ከሌሊቱ 9 ሰዓት ተኩል አካባቢ ሲሆን በየካ ክፍለ ከተማ ወረዳ 8 ልዩ ቦታው ድንበር ሆስፒታል አካባቢ እንደሆነ በአዲስ አበባ ፖሊስ የልዩ ልዩና የተደራጁ ወንጀል ምርመራ ዳይሬክተር ረዳት ኮሚሽነር ሽፈራው ጉቱ ገልጸዋል። በቀጥታ በወንጀል ድርጊቱ ላይ ተሳትፈዋል የተባሉ ተጠርጣሪዎች ተሽከርካሪ ወደ ቆመበት ስፍራ ሄደው የጥበቃ ሰራተኞቹን ካግባቡ በኋላ ተመሳጥረው መኪናውን ሰርቀው እንደተሰወሩ ረዳት ኮሚሽነሩ ተናግረዋል። ፖሊስ የወንጀል ሪፖርቱ ከደረሰው በኋላ የምርመራና የክትትል ቡድን በማቋቋም የተሰረቀውን ተሽከርካሪ ለማስመለስና ተጠርጣሪዎችን በቁጥጥር ስር ለመዋል ክትትል ሲያደርግ ቆይቷል። እንደ ረዳት ኮሚሽነር ሽፈራው ጉቱ ገለጻ ከሆነ ተሽከርካሪው ታይቷል በተባለባቸው ከአዲስ አበባ ውጭ ወደሚገኙ የክልል ከተሞች ጭምር በመሄድ መረጃ የማሰባሰብ ስራም ተሰርቷል ብለዋል። አዳማ፣ መተሃራ፣ ጅግጅጋና ሀረር የክትትል ስራው ከተከናወነባቸው ከተሞች መካከል ይጠቀሳሉ። የአዲስ አበባ ፖሊስ የክትትልና የምርመራ ቡድን አባል ሀረር ከተማ ላይ ከወንጀሉ ጋር ግንኙነት አለው የተባለው አንድ ተጠርጣሪ በቁጥጥር ስር ከዋሉ በኋላ በተደረገ ምርመራ ተሽከርካሪው ተሽጦ አፋር ክልል ውስጥ እንደሚገኝ ማረጋገጥ ተችሏል ሲሉ ኮሚሽነር ሽፈራው ጉቱ አስረድተዋል። የተሰረቀው ተሽከርካሪ ሀሰተኛ ቦሎና ሀሰተኛ የሶስተኛ ወገን የመድን ሽፋን እንዲሁም ደግሞ ኮድ 3 A 20078 ኢትዮ የሆነ ሰሌዳ ለጥፎ ሲንቀሳቀስ በምርመራና ክትትል ቡድኑ አባላት በአፋር ክልል በቁጥጥር ስር ውሏል። ፖሊስ ባከናወነው ተጨማሪ ምርመራ ንብረትነቱ የወይዘሮ ሂሩት ብርሃኑ የሆነ አዲስ አበባ ፒክአፕ double ጋቢና ተሽከርካሪ በእነዚሁ ተጠርጣሪዎች መጋቢት 1 ቀን 2016 ዓ.ም ሌሊት በልደታ ክፍለ ከተማ ወረዳ 6 ልዩ ቦታው ካርል አደባባይ ተብሎ ከሚጠራው አካባቢ እንደተሰረቀ ማረጋገጥ ተችሏል። 4.5 ሚሊዮን ብር የዋጋ ግምት አለው የተባለው ይህ ተሽከርካሪ ባለንብረቷ ከቀጠሩት የጥበቃ ሰራተኛ ጋር በመመሳጠር እንደተሰረቀ የጠቀሱት ረዳት ኮሚሽነሩ ይህንን ሰሌዳ በመቀየር ከሌላ ተሽከርካሪ ላይ የተሰረቀ ሰሌዳ ለጥፎ በግለሰብ ግቢ ውስጥ ቆሞ መገኘቱን አብራርተዋል። በአጠቃላይ 10 ተጠርጣሪዎች ፖሊስ ባደረገው ጥረት ተይዘው ምርመራ እየተጣራ ሲሆን የተሰረቁት ሁለት ተሽከርካሪዎችም ተመልሰዋል። ስነ ምግባር የጎደላቸው አንዳንድ የጥበቃ ሰራተኞች ከወንጀል ፈጻሚዎች ጋር በመተባበር የግለሰቦችና የተቋማት ንብረቶችን እንዲያዘርፉ እያደረጉ የሚገኙ መሆናቸውን ያስታወቁት ረዳት ኮሚሽነር ሽፈራው አሰሪዎች የተለያዩ ዘዴዎችን ተጠቅመው ለክትትልና ቁጥጥር ስራ ትኩረት ሊሰጡ ይገባልም ብለዋል። ከአሽከርካሪና ተሽከርካሪ ፍቃድ አገልግሎት አሰጣጥ ጋር ግንኙነት ያላቸው የክልልም ሆነ የከተማ ትራንስፖርት መስሪያ ቤቶች የተለያዩ ቦታዎች ለተሰረቁ ተሽከርካሪዎች ሀሰተኛ ሰነድ በማዘጋጀት ሰሌዳና ሊብሬ ለማውጣት የሚደረጉ እንቅስቃሴዎች መኖራቸውን ተገንዝበው ተገቢውን የማጣራት ስራ እንዲሰሩም አሳስበዋል። ክቡራትና ክቡራን የዚህ ቻናል ቤተሰቦች ለሰዓቱ ያዘጋጀኋቸው መረጃዎችን ይመስላሉ። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። ቀሪው ጊዜያችሁ ሁሉ መልካሙን የምትሰሙበት ዕለተ ሰንበት ይሆንላችሁ። መልካም ጊዜ።